በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበረከት ልጆች ሁላችሁም እንደምንሰነበታችሁ፣ እግዚአብሔር አምላካችን በቸርነቱ ሁላችንንም ጊዜያችንን ዘመናችንን ይባርክልን። ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ሰባቱ አጽዋማት በሚል ይሆናል። ሰባቱ አጽዋማት እነማን ናቸው? በሰባቱ አጽዋማት ውስጥም ልንፈጽማቸው የሚገባቸው ምን ምን ናቸው የሚሉትን አጠር አድርገን እናያለን። ስለ ሰባቱ አጽዋማት ከመነጋገራችን በፊት ግን ጾም አስፈላጊ መሆኑ ሊታመን ይገባል። በመጀመሪያ ጾም አስፈላጊና ወሳኝ መሆኑ ለምን ሲባል ቀዳሚት ሕግ ይላታል። የመጀመሪያይቱ ሕግ አሰርቱ ትእዛዛት ለሰው ልጅ ከመሰጠቱ በፊት የመጀመሪያዋ ትእዛዝ ሕግ ምንድናት? አትብላ የሚለው ነው። ለአዳምም መጀመሪያ የተሰጠው ትእዛዝ ምንድነው? አትብላ፣ በበላህ ቀን ትሞታለህ ነው። ስለዚህ መጀመሪያ እግዚአብሔር ለአዳም የሰጠው ሕግ ምንድነው? ትእዛዝ ጾም ነው ማለት ነው። ስለዚህ ከዛ ከአዳም ጀምሮ ሁሉም ነቢያት ጾመዋል። 40 40 ጾመዋል። በተለይ ጾመ ነቢያት የሚለው ላይ እናየዋለን። ጾመ ነቢያትን የጾሙት ነቢያቶች ይወርዳል፣ ይወለዳል፣ ሰው ሆኖ ያድነናል የሚለውን የጾሙት ነቢያቶች ናቸው። ስለዚህ ይጾሙ ነበረ። እንደገና ደግሞ ክርስቶስም ስራውን የጀመረው በጾም ነው። ክርስቶስም ከተጠመቀ በኋላ ወደ ገዳመ ቆሮንቶስ ሄዶ 40 ቀንና 40 ሌሊት ጾመ ይላል። ስለዚህ ጾምንም የተማርነው ከክርስቶስ ነው። ለሐዋርያትም ክርስቶስ ምንድን ነው ያላቸው? አንዳንድ ጥያቄ ሲነሳ ሙሽራው ከነሱ በሚሄድበት ሰዓት ይጾማሉ ተብለዋል። ስለዚህ ክርስቶስ ካረገ በኋላ መንፈስ ቅዱስን ከተቀበሉ በኋላ ወደ ዓለም ከመሰማራታቸው በፊት ሐዋርያትን ጾመዋል ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሰባት አጽዋማትን በሕግ አስቀምጣለች። ለምን ሰባት ሆኑ የሚለውን ስናይ ያው አንደኛ ደግሞ እኛ የተፈጠረው ከሰባት ነገር ነው። ሰው ማለት ሰባት ባህሪ ያለበት ማለት ነው። አራቱ ባህሪያተ ሥጋ እሳት፣ ውሃ፣ መሬት፣ ነፋስ። ሶስቱ ባህሪያተ ነፍስ ለባዊነት፣ ነባቢነት፣ ሕያውነት። ስለዚህ በውስጣችን እኛ ሰባት ባህሪያት አሉ። እነዚህ ሰባት ባህሪያት የሚጣጣሙት ያው በጾምም ጭምር መሆኑን ለማጠየቅ ነው። ሌላው በዕብራውያን 7 ቁጥር ፍጹም ነው፣ ፍጹም ነው፣ ሙሉ ነው። በእኛ 10 ቁጥር ሙሉ እንደምንለው ሁሉ እስመ ሁልቀ ሳብዕ በኀበ ዕብራውያን ፍጹም ውእቱ፣ በእስራኤላውያን በዕብራውያን ዘንድ 7 ቁጥር ሙሉ ፍጹም ስለሆነ ቤተክርስቲያን ሰባት አጽዋማት የአዋጅ አጽዋማት የሕግ አጽዋማት አሏት ማለት ነው። ከዚህ ውስጥ የመጀመሪያው ጾመ ነቢያት ነው። የጾመ ነቢያት ነው። ጾመ ነቢያት ሁልጊዜ የሚገባው መቼ ነው ከተባለ ኅዳር 15 ነው። በየዓመቱ ኅዳር 15 ይገባል። ታኅሳስ 29 ይፈጸማል። ስለዚህ በዚህ ውስጥ ሁሉም ነቢያት የጾሙት ነው። ነቢያት የጾሙት ጾም ስንት ቀን ነው ካል 40 ቀን ነው። 40 ቀን። ለምን ጾሙት የሚለውን ስናይ መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ይወርዳል፣ ከቅድስት ድንግል ማርያም ይወለዳል፣ ያድነናል ብለው ነቢያት የጾሙት ጾም ስለሆነ ጾመ ነቢያት ይባላል። ነቢያት የጾሙት 40 ቀን ነው። ሶስቱን ቀን ደግሞ ሶስቱን ቀን ያው ጾሙ 44 ቀን እንደሆነ ይታወቃል። የነቢያት ጾም 44 ነው። 40ውን የጾሙት ነቢያት ናቸው። ሶስቱን ቀን አባቶቻችን ሲያስተምሩ የአብርሃም ሶርያዊ ጾም ነው፣ የአስቴር ጾም ነው፣ ዳንኤል የጾመው፣ ፊልጶስ የጾመው እያሉ አባቶቻችን በተለያየ ጉባኤ ላይ ያው ያስተምራሉ፣ ተምረናል። ስለዚህ ሶስቷ ቀን አብርሃም ሶርያዊ ወይም ደግሞ የነ አስቴር የነ ዳንኤል ወይም የሐዋርያው የፊልጶስ ጾም ነው። አንዷ ቀን ደግሞ ማናት? ጋድ ናት። ለምን ገና ልደት ዓርብ ወይም ሮብ ቢሆን ተውላጥ ቅያሬ ዋዜማው ይጾማል ማለት ነው። ስለዚህ ጋድ ይባላል። ይህም ዓርብና ሮብም ባይሆንም ያው ሁልጊዜም ሲጀመርም ጾም ነው። ጾሙም የሚፈታው በ29 ስለሆነ ስለዚህ ሁልጊዜ የገና የልደት ዋዜማ ምን ተብሎ ይጠራል? ጋድ ይባላል። ስለዚህ ነቢያት የጾሙት 40ው ሶስቷ ቀን ሲደመር አንድ ስንት ይሆናል? 44 ይሆናል ማለት ነው። እኛም የነቢያት ልጆች ስለሆን ጾመ ነቢያትን ለበረከት እንጾመዋለን። እናታችን ቅድስት ድንግል ማርያምም ያው ነቢይት ስለሆነች ይህን ጾም ጾመዋለች። ስለዚህ የመጀመሪያው ጾም ማነዋል? ጾመ ነቢያት ነው። ሁለተኛው ጾም ጾመ ገሃድ ነው። ጋድ ስንል ለውጥ ማለታችን ነው። ገሃድ ስንል ደግሞ ክርስቶስ ግልጥ ሆኖ ዓለምን ለማዳን እንደመጣ ያው ክርስቶስ ተገለጠ፣ ሰው ሆኖ ታየ የሚለውን ይላል። እንግዲህ የነቢያት ጾም እስከ 9 ሰዓት ነው። ይሄ ያዙልኝ። የነቢያት ጾም እስከ ስንት ሰዓት ነው ብለናል? እስከ 9 ሰዓት ነው። ይህም ደግሞ ጋድ እስከ 13 ሰዓት ነው ይላል። እስከ 13 ሰዓት ማለት እስከ ምሽቱ 1 ሰዓት ነው። ስለዚህ አንደኛ ጋድ ስንል ለውጥ የሮብና የዓርብ ለውጥ ለማለት ነው። ያው ቋሚ ሆኗል። ቋሚ ነው ጾሙ፣ ከሰባቱ አጽዋማት አንዱ ነው። ሁለተኛ ገሃድ ስንል ደግሞ መገለጥ መታየት ነው። የገናን ዋዜማና የጥምቀትን ዋዜማ አንድ አድርገን ጾመ ገሃድ ሁለተኛ ጾም ይባላል። ስለዚህ የገሃድ ጾም እስከ ምሽቱ 1 ሰዓት ይጾማል። ሶስተኛው ጾም ጾመ ነነዌ። እንግዲህ የነነዌ ጾም 3 ቀን ነው። የጾሙትም የነነዌ ሰዎች ናቸው። ጾመ ነነዌ ያው ሰኞ ነው የሚገባ፣ ከሰኞ አይወጣም። ሁልጊዜ በየዓመቱ ሰኞ ቀን ነው የሚገባ፣ ማክሰኞ ቀን አይገባም፣ እሁድም አይገባም። የነነዌ ጾም ደግሞ ከጥር 17 ወደ ጥር 16 አይወርድም። እንደገና ደግሞ ከየካቲት 21 ወደ ላይ አይወጣም። ከየካቲት 21 አልፎ ወደ የካቲት 22 አይወጣም። ከጥር 17 አይወርድም፣ ከየካቲት 21 አይወጣም። በውስጡ 35 ቀናት አሉ። በዘነዛ 35 ቀናት ሲመላለስ ይኖራል ማለት ነው። ያው በቤተ ክርስቲያናችን እያርግና እየወርድ ስላለ የነነዌ ጾም እስከ 9 ሰዓት ነው የሚጾሙት። እኛም ደግሞ እንደ ነነዌ ሰዎች እንዳንጠፋ የነነዌ ሰዎች ንስሐ በመግባታቸው በመጾማቸው እግዚአብሔር ይቅር ስላላቸው እኛም እንደ ነነዌ ሰዎች እንጾማለን፣ እንጸልያለን። ለምን? ከነነዌ ሰዎች የበለጠ ኃጢአት ርኩሰት በውስጣችን ስላለ እግዚአብሔር ይቅር እንዲለን እኛም የኢትዮጵያውያን ልጆች የነነዌን ጾም እንጾማታለን። ከሰባቱ አጽዋማት የነነዌ ጾም ስንተኛ ነው? ሶስተኛ ነው። ሌላው አራተኛውና ዋነኛው አብይ ጾም ነው። አራተኛው ጾም አብይ ጾም ነው። እንግዲህ አብይ ጾም ለምን ተባለ ስንል አንደኛ መድኃኒታችን ኢየሱስ ክርስቶስ ስለጾመው አብይ ጾም ይባላል። ያው በማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመ ይላል። እንግዲህ አብይ ጾም የተባለው አንደኛ መድኃኒታችን ኢየሱስ ክርስቶስ ስለጾመ ነው። ሁለተኛ ደግሞ ከአጽዋማት ሁሉ በቁጥር የሚበልጠው አብይ ጾም ነው። ለምን ሲባል 55 ቀናት አሉ። መጀመሪያ ጾመ ዘወረደ ወይም ጾመ ሕርቃል የምንለው 7 ቀን አለ። ክርስቶስ ራሱ የጾመው 40ው ቀን አለ።
ሰሙነ ሕማማት ደግሞ ጾም አለ። እሱ ሲደመር ስንት ይሆናል? 55 ቀናት ነው። አብይ ጾም ምንጊዜም ሰኞን አይለቅም። ሁልጊዜም በየዓመቱ ሰኞ ቀን ነው የሚገባው። ከአብይ ጾም ከየካቲት 1 ወርዶ ጥር 30 አይገባም። አስተውሉ። ከየካቲት 1 አይወርድም አብይ ጾም። እንደገና ደግሞ ከመጋቢት 5 አይወጣም። አብይ ጾም መጋቢት 6 አይገባም፣ መጋቢት 5 ይገባል። ስለዚህ በመካከል 35 ቀን አሉ እያርግ ወይ ይወርድ። በእነዚህ 35 ቀናት ሲመላለስ ይኖራል። ዝቅ ሲል አብይ ጾም የካቲት 1 ቀን ይገባል። በጣም ደግሞ ቅበላ ሲረዝም መጋቢት 5 ይገባል ማለት ነው። እንግዲህ አብይ ጾም መድኃኒታችን ኢየሱስ ክርስቶስ ራሱ ነው የጾመው። 40ውን ቀን መድኃኒታችን ኢየሱስ ክርስቶስ ነው የጾመው። ወደ ገዳመ ቆሮንቶስ ከተጠመቀ በኋላ መድኃኒታችን ኢየሱስ ክርስቶስ ጾመ ይላል። የመጀመሪያው ሳምንት ግልጽ ለማድረግ ማን ነው? ጾመ ሕርቃል ይባላል። ዘወረደ ይባላል። ከሰማያ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ ፍጹም አምላክ ፍጹም ሰው ሆኖ ተገለጠ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ያ ቃልም በተዋህዶ ሥጋ ሆነ። በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም ቃል የገባ መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ ቃል መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ በ30 ዓመቱ ከተጠመቀ በኋላ የመጀመሪያው ጾም የጾመው አብይ ጾምን የስራው መጀመሪያ ስላደረገው አብይ ጾም ራሱ የጾመው ነው። በዚህ ውስጥ ግን ያው ዘወረደ አለ። እንደገና ደግሞ ጾመ ሕርቃል፣ ጾመ ሕርቃል የምንለው ያው እስራኤላውያን ናቸው የጾሙት። የሮም ንጉስ ሕርቃል የፋርስ ንጉስ መስቀሉን ማርኮ ወደ ፋርስ ባቢሎን ወስዶት ስለነበረ እባክህ እኛ ማስመለስ አልቻልንም፣ እባክህ አስመልስልን ሲሉት አባቶቻችን ሐዋርያት ሰው የገደለ እድሜ ልኩን ይጹም ብለዋል። እንዴት አደርጋለሁ አለ። የጾሙ ነገር ከበደው። አንተ መስቀሉን አስመልስልን እንጂ እኛ እንጾምልሃለን ብለው እድሜውን 80 ዓመት 70 ዓመት ቢሆን ብለው ተከፋፍለው ጾመውለታል። ስለዚህ ያ ጾም በረከት ስላስገኘ ድል ስላስገኘ በየዓመቱ ይጾማል። የጾሙ መግቢያ ሆኖ ሁላችንም እንጾመዋለን ማለት ነው። ሌላው ግን መጨረሻ ላይ ያለው ሰሙነ ሕማማት ነው። ሰሙነ ሕማማት ደግሞ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን መከራውን ስቃዩን የምናስብበት ዘወረደ የመጀመሪያው ሳምንት ጾመ ሕርቃል እስከ 12 ሰዓት ይጾማል። አብይ ጾም ደግሞ 40ው ቀን እስከ 11 ሰዓት ይጾማል። ሰሙነ ሕማማት ደግሞ እስከ 13 ሰዓት እስከ ምሽቱ 1 ሰዓት ይጾማል። ያው አብይ ጾም ግን ያው ግልጽ ለማድረግ በሁሉም ቦታ ቅዳሴ ስላለ ስለዚህ ቅዳሴው ሲያልቅ 9 ሰዓት ይጠናቀቃል ማለት ነው። ቅዳሴ ባለበት በገዳም ያሉ በሌላ ቦታ ያሉ ግን ያው ራሳቸውን ጠብቀው ደስ እስካላቸው ሰዓት መጾም ይችላሉ። መድኃኒታችን ኢየሱስ ክርስቶስ እንግዲህ ከእኔ ተማሩ ነው ያለው። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከእኔ ተማሩ። ምዕመናን፣ ፍቅርን ያስተማረን ክርስቶስ፣ ይቅርታን ያስተማረን ክርስቶስ፣ ጸሎትን ያስተማረን ክርስቶስ፣ ጾምን ያስተማረን ክርስቶስ። አንዳንድ ጊዜ ተስፋ ስትቆርጡ ከማን እንማር? ካህኑ እንደዚህ፣ ቄሱ እንደዚህ፣ ሰባኪው እንደዚህ፣ ዘማሪው እንደዚህ፣ ምን አገባችሁ? ከክርስቶስ ተማሩ፣ ከእኔ ተማሩ፣ እኔ የዋህ ነኝ አለ። ስለዚህ ሁላችንም ከክርስቶስ እንድንማር ከመድኃኔ ዓለም እንድንማር እግዚአብሔር እሱ ጥበቡንና እውቀቱን ይግለጽልን። ሌላው አምስተኛው ጾም ጾመ ሐዋርያት ነው። ጾመ ሐዋርያትን ደግሞ ሰኔ ጾም በተለምዶ የምንለው የጾሙት ማን ናቸው? ሐዋርያት አባቶቻችን የአገልግሎታቸው መጀመሪያ አድርገው ጸጋ መንፈስ ቅዱስን ሀብተ መንፈስ ቅዱስን ከተቀበሉ በኋላ የመጀመሪያ የጾሙት ጾም ነው።
ልክ በማቴዎስ ወንጌል በማርቆስ ወንጌል ምዕራፍ 2 ቁጥር 19 ላይ ሙሽራው ከነርሱ ሲወሰድ ይጾማሉ ተብለው ነበረ። ለምን አይጾምም ተብለው ጸሐፍት ፈሪሳውያን ሲከሷቸው፣ ስለዚህ ልክ ክርስቶስ ካረገ በኋላ ሐዋርያት ወደ ዓለም ከመሰማራታቸው በፊት ምን አሉ? ጾመውታል። ስለዚህ የሐዋርያት ጾምም ሰኞን አይለቅም፣ ማክሰኞ አይገባም፣ እሁድም አይገባም። ስለዚህ የሐዋርያት ጾም መቼ ነው የሚገባው? ሰኞ ቀን ነው። ከግንቦት 16 አይወርድም። ግንቦት 15 ቀን የሐዋርያት ጾም አይገባም። ዝቅ ሲል መቼ ይገባል? ግንቦት 16። ከሰኔ 20 ደግሞ አይወጣም። ከሰኔ 20 አይወጣም። በመካከል እያርግና ወይ ይወርድ 35 ቀናት አሉ። በዚህ ውስጥ ይመላለሳል። ይህ ጾም የሐዋርያት ጾም ሲረዝም ስንት ይሆናል? ሲረዝም 50 ይሆናል። 50 ቀን ይሆናል የሐዋርያት ጾም። ሲያጥር ደግሞ ወደዛ ትንሳኤ ወደዛ ወደ ሚያዝያ ሲገፋ ስንት ቀን ይሆናል? 16 ቀን ብቻ ይሆናል። አይገርምም? 50 ቀን የምንጾምበት ጊዜ አለ። 16 ቀን ብቻ የምንጾምበት አለ። ማን ጾም? የሐዋርያት ወይም ደግሞ ሰኔ ጾም ማለት ነው። ስለዚህ እኛም የሐዋርያት ልጆች ስለሆን በየዓመቱ እንጾማለን። የቅዱሳን ሐዋርያት በረከታቸው ይደርብን። ጾመ ሐዋርያት እስከ ስንት ሰዓት ይጾማል? እስከ 9 ሰዓት ይጾማል። የቅዱሳን አባቶቻችን ሐዋርያት በረከት ይደርብን። ሌላው ስድስተኛው ጾም ጾመ ድህነት ነው። ጾመ ረቡዕ ዓርብ። እቺ አጭር ነው ማብራሪያዋ። ያው ረቡዕ ምክረ አይሁድ ነው። ዓርብ ሊሰቅሉት አይሁድ ረቡዕ ነው የመከሩት። ስለዚህ ዓርብ ደግሞ ክርስቶስ መገረፉን መሰቀሉን 13ቱን ሕማማተ መስቀሉን መቀበሉን እናስባለን። ሮብ የተመከረውን። ስለዚህ ሮብ የወሰኑትን ሮብ ያጸደቁትን ዓርብ ላይ ያው በክርስቶስ ላይ ያን ሁሉ መከራ አድርሰውበታል። ስለዚህ የክርስቶስን ሕማም የክርስቶስን ስቃይ ግርፋቱን፣ ስቅላቱን፣ መቸንከሩን፣ የእሾህ አክሊል መድፋቱን ተተፍቶበታል። እርቃኑን ቆሟል። ተጠማሁ ብሏል። ወደ መቃብር እስኪወርድ ድረስ ብዙ ስቃይ አሳልፏል። በመስቀል ላይ ሆኖ ይቅርታ አስተምሮናል። ለሰቃዮቹ ለገዳዮቹ ሳይቀር ይቅርታ አባ ስረይ ሎሙ ብሎ ይቅር በላቸው ብሎ የፍቅር ቃል አስተምሮናል። የይቅርታን ቃል አስተምሮናል። ስለዚህ የክርስቶስን ሕማሙን፣ ስቅለቱን፣ ሞቱን እያሰብን ዓርብና ሮብን እንጾማለን ማለት ነው። የሮብና ዓርብም ያው የሚጾመው እስከ 9 ሰዓት ነው። የመጨረሻው እንግዲህ ጾመ ፍልሰታ ነው። ጾመ ፍልሰታ ለማርያም ሰባተኛው ጾመ ፍልሰታ ሁልጊዜ ነሐሴ 1 ቀን ነው የሚገባው። ይሄ አይሳሳትም። ሁልጊዜ በየዓመቱ ነሐሴ 1 ቀን ይገባል። ነሐሴ 16 ቀን ጾሙ ያልቃል። እንግዲህ የጾሙት እነማን ናቸው? አባቶቻችን ሐዋርያት። ለምን? የእመቤታችንን ትንሣኤዋን እርገቷን ለማየት ከእመቤታችን ከቅድስት ድንግል ማርያም በረከት ለማግኘት ያው በየዓመቱ ሁላችንም እንጾማለን። በተለይ የእመቤታችን ጾመ ፍልሰታ ለማርያም አዛውንቱ፣ ሕፃናቱ፣ እናቶች፣ አባቶች በመጾም በመጸለይ በማስቀደስ ሁሉም በናፍቆት በስስት በሱባኤ የሚጾምና ሁሉም ለስጋው ደግሞ የሚዘጋጅበት ወቅት ስለሆነ የስስት የናፍቆት ጾም ነው። ስለዚህ እኛም የሐዋርያት ልጆች ስለሆን ከእመቤታችን ድንግል ማርያም በረከት ለማግኘት እንጾመዋለን በየዓመቱ። ጾመ ፍልሰታም እስከ 9 ሰዓት ነው የሚጾመው። ያው ቅድም ለመናገር እንደፈለግኩት አጽዋማት ቅዳሴ ካለ 9 ሰዓት ላይ ያልቃል ማለት ነው። እንግዲህ ስንጾም ግን መረሳት የሌለበት ምንድነው? ምዕመናን ከረሃብን እንደው ከምግብና ከመጠጥ ብቻ እንዳንጾም ነው። ቅዱስ ያሬድ እንደተናገረው ዓይን ክፉ ከማየት፣ ከምኞት፣ ከሱስ፣ ከመጎምጀት መጾም ያስፈልጋል። ዓይን ይጹም ይላል አምስቱ ሕዋሳት። ስለዚህ ይህንን እንድናደርግ ጆሮአችን ክፉ ከመስማት እንድንጾም ያስፈልጋል። ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አፍ ክፉ ከመናገር፣ አንደበት እሳት ነው ይላል እንግዲህ። ስለዚህ አንደበታችንን ገተን እጆቻችን ለምስጋና ለምጽዋት እንዲዘረጉ፣ አንደበታችን ለዝማሬ ለምስጋና እንዲከፈት፣ ከክፉ ነገር ተቆጥበን ይህንን እግራችን ወደ ክፉ ቦታ እንዳይሄድ ሁላችንም ጸንተን እንድንጾም እግዚአብሔር ይርዳን። እንግዲህ በሰባቱ አጽዋማት ውስጥ አንድ አጠር ያለ ነገር የምናገረው ምንድነው? ያው የሚሻሻሉ ነገሮች ሊኖሩ ይችላሉ። ለምሳሌ በንስሐ አባት በምክክር ሊሻሻሉ የሚችሉት ለምሳሌ ነፍሰ ጡር ሴት፣ አራስ ሴት ከቻለች ብትጾም መልካም ነው። ነገር ግን ባይጾሙም ኃጢአት አይሆንባቸውም። እንደገና ደግሞ በሽተኞች፣ በጽኑ በሽታ ያሉ፣ ለምሳሌ ስኳር ያለባቸው፣ HIV ያለባቸው፣ ካንሰር ያለባቸው እንደዚህ አይነት ከቻሉ ቢጾሙ ጥሩ ነው። ግን በጽኑ ሕማም ውስጥ ያሉ ሰዎች አይገደዱም። ለምን? እግዚአብሔር ጨካኝ አይደለም። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ስለሆነ፣ ስለዚህ በከባድ በሽታ ውስጥ ያሉ ሰዎች ባይጾሙም አይገደዱም። የታመሙትን ይማርልን፣ ይፈውስልን። ለምን ሲባል ነገር ግን ከዳኑ በኋላ ነፍሰ ጡር የሆነች ወይም አራስ የሆነች ሴት በርታ ካለች በኋላ ንስሐ ትገባለች፣ ትጾማለች። ድንገት በጽኑ ሕማም ውስጥ ያሉትም እነዚህ ሰዎችም በኋላ ንስሐ ገብተው ይጾማሉ። ለምን ቢባል አሁን በረሃ የሚኖሩ ሰዎች እንደው ባጭሩ ወታደር ሊጾም ይችላል? በግዳጅ ያለ ወታደር አይጾምም፣ አንዋሽም። በእስር ውስጥ ያለ ሰው ላይጾም ይችላል። ለምሳሌ በአረብ ሀገር በስደት ሀገር ያሉ ሰዎች ጾማለሁ ካሉ እንጀራቸውን ስራቸውን ሊያጡ ይችላሉ። ግን ጾማችሁ ብሎ ነው ቤተክርስቲያን የምትለው። የአደጋ ጊዜ ህግ አለ፣ የችግር ጊዜ። በመደበኛ ሰዓት ያው እንደተናገረው ነው። ግን በችግር ጊዜ በግዳጅ ያለ ወታደር፣ በእስር ላይ ያለ፣ በሰው ሀገር ያለ፣ በባዕድ ሀገር ያለ እንዴት ሊሆን ይችላል? ግን ጾሞ መብላትም የሚኖርበት ይችላልና ስለዚህ እግዚአብሔር ግን ሁላችንንም በቸርነቱ ይጠብቀን። ሰባቱን አጽዋማት ጾመን በሰባቱ አጽዋማት እግዚአብሔርን አገልግለን ስጋችንን ለነፍሳችን አስገዝተን በረከት እንድናገኝ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።